የዞኑ ኢንስፔክሽንና ስነ ምግባር ኮሚሽን ቅርንጫፍ ጽሕፈት ቤት በዞኑ ካሉ ወረዳና ከተማ አስተዳደር ኢንስፔክሽንና ስነ ምግባር መዋቅሮች ጋር በመሆን ዞናዊ የክረምት በጎ ፍቃድ አገልግሎት አካል የሆነውን የአቅመ ደካማ ቤት ግንባታ ስራ በመለኮዛ ወረዳ ማይዛሎ ከተማ ቀበሌ ጀምረዋል። በዕለቱ መልእክት ያስተላለፉት የጎፋ ዞን ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊና የመንግስት ረዳት ተጠሪ አቶ ይሁን ደምሴ ብልጽግና ፓርቲ ከሚሰራቸው ሰው ተኮር ተግባራት አንዱ ለአቅመ ደካማና አረጋውያን ቤት መገንባትና የተሻለ ኑሮ እንዲኖሩ ድጋፍ ማድረግ መሆኑን ተናግረዋል።
ብልጽግና ፓርቲ እንደ ፓርቲ ከሚሰራቸው በጎ ስራዎች ዋናው ለአቅመ ደካሞች ቤት መገንባት፣ የተሻለ ኑሮ እንዲኖሩ፣ የተሻለ ቤት እንዲኖራቸው መጠገን፣ አዲስ ቤት መገንባት የሰው ተኮር ፕሮግራማችን አንዱ። አቅመ ደካሞችን መርዳት፣ ቤት ለቤት ዞሮ መጎብኘት፣ አልባሳት አግኝቶ እንዲለብሱ ማድረግ፣ ይሄ እና ሌሎች የሰው ተኮር ፕሮግራማችን አካል ናቸው። ዛሬ እዚህ የምናስጀምረው ከነዚህ ፕሮግራሞች አንዱን።
የዘመን መለወጫ በዓል ስናከብር በአብሮነትና በመደጋገፍ መሆን እንደሚገባም መልእክታቸውን አስተላልፈዋል።
የጎፋ እና የኦይዳ ህዝብ የዘመን መለወጫ የጎፋ ጋዜ የኦይዳ የኦ ማስቃላ ለማክበር ከፍተኛ ዝግጅት እያደረግን ነው። ይሄ ወረዳውም ዞኑም። ስለዚህ ዝግጅቱ መታከል ያለበት መታጀብ ያለበት በበጎነት ነው። ጎፋ ላይ መስቀል ሲደርስ ሰው ለማረድ ለማብላት ሲዘጋጅ ለራሱ ብቻ አይደለም፣ በጎነትም ለሌላውም ጭምር ነው።
የጎፋ ዞን ብልጽግና ፓርቲ ኢንስፔክሽንና ስነ ምግባር ኮሚሽን ቅርንጫፍ ጽሕፈት ቤት ኃላፊ ወይዘሮ ሙሉነሽ ጉሌ በበኩላቸው ለአንድ አቅመ ደካማ ቤተሰብ 40 ቅጠል ቆርቆሮ ቤት ለመገንባትና ሙሉ የቤት ቁሳቁስ አዘጋጅተው ለማስረከብ እንደተዘጋጁ ተናግረዋል።
አንድ ሰው ያለበት ደረጃ እንዲደርሱ አድርገን የተሻለ ህይወት ቀጣይ ባላቸው እድሜ እንዲመሩ ብለን አቅደን ነው ይሄን ተግባር የጀመርነው። አሁን ደግሞ በዓልም ተደስተው እንዲያልፉ 25 ኪሎ ግራም ዱቄትና 5 ሊትር ዘይት ለበዓል እንዲሆን ይዘን መጥተናል።
የመለኮዛ ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ሙነበቲሶ በበኩላቸው ለአቅመ ደካማ ቤተሰብ ቤትና የቤት ቁሳቁስ ተዘጋጅቶ መቅረቡ ብልጽግና ፓርቲ ለተቸገሩ ዜጎች ደራሽ መሆኑን በተግባር ስለማሳየቱ ተናግረዋል።
በጎነት ላይ ከፍተኛ ስራ እየሰራን፣ እህል እየሰበሰብን፣ በትምህርት በተለይ በ17ቱ አጀንዳዎች ተብሎ በተለያዩ አጀንዳዎች እየሰራን ነው የምንገኘው። አጋጣሚ ሆኖ ዞኑ ድጋፍ በሁሉም መዋቅር የነበሩ ሰዎች ወደዚህ መጥተው ይህንን ስራ ለመስራት ተገኝቷልና በጣም እንደ መለኮዛ ወረዳ ደስ ብሎናል።
ድጋፍ የተደረገላቸው አቅመ ደካማ ቤተሰቦች ለረዥም ጊዜ መቸገራቸውን አንስተው ቤትና የቤት ቁሳቁስ ለማሟላት ድጋፍ ያደረጉ አካላትን አመስግነዋል።